በጉጂ ዞን ለመከላከያ ሰራዊት የአይነትና የገንዘብ ድጋፍ ተደርጓል። በዞኑ በምትገኘው የኡራጋ ወረዳ የተደረገ ሲሆን የምግብ እህልን ጨምሮ 85 በሬዎችና 75 በጎች ከማህበረሰቡ ለመከላከያ ሰራዊት ተሰብስበዋል። ማህበረሰባችን ከዚህ ቀደም ለመከላከያ ሰራዊት አይነት ብዙ ድጋፍ እያደረገ ቆይቷል የሚሉት የኡራጋ ወረዳ አስተዳዳሪ አቶ አብዱል ሰላም መሐመድ በአጠቃላይ ወደ ብር ሲቀየር ከ25 ሚሊዮን ብር በላይ ይገመታል ብለዋል።
የኡራጋ ህዝብ ልማትና ሰላም የሚወድ ህዝብ ነው። ከዚህ በፊትም መንግስት ጎን በሰፊ ሁኔታ የቆመ ነበረ። እንደ ጉጂ ዞንም ሸኔ በወረረበት ወረዳዎች አካባቢ የራሳቸውን ሚሊሻ አደራጅቶ ስልክ የነበረ ህዝብ ነው። በዚህ በሁለተኛ ዙርም ለመከላከያ ሰራዊት 106 ከብት አዘጋጅቶ ልኳል። ያ ወደ ገንዘብ ሲለካ ወደ 4.6 ሚሊዮን የሚሆን ገንዘብ ነው።
አሸባሪው የትህነግ ኃይል የተዘረጋለትን የሰላም አማራጭ አሻፈረኝ በማለት ሶስተኛ ዙር ጦርነት በማወጁ የሀገር መከላከያ ሰራዊት ይሄን አጥፊ ቡድን ለመመከት እየታገለ መሆኑን የሚያነሱት አስተዳዳሪው በዚህኛው ዙርም ከሰራዊታችን ጎን በመቆም አስፈላጊውን ሁሉ ድጋፍ እናደርጋለን ብለዋል።
አሁንም በሶስተኛ ዙርም ያዘጋጁት ወይ የሰጡት እንትን ማንም በቃ ማንም አነሳስቶ አይደለም። በራሳቸው ፍላጎት በራሳቸው በተነሳሽነት ይሄንን የምታዩት ከብት አንድ 86 ከብትና 75 በጎችን ለመከላከያ ሰራዊት ድጋፍ በማድረግ ይታወቃል። ይሄ ወደ ብር ደግሞ ሲሰላ ወደ 4.2 ሚሊዮን የሚሆን ገንዘብ ነው ለመከላከያ ድጋፍ ያደረጉት።
በጉጂ ዞን ለመከላከያ ሰራዊት ዘርፈ ብዙ ድጋፎች እየተደረገ ነው የሚሉት በዞኑ የብልጽግና ፓርቲ አደረጃጀት ጽሕፈት ቤት ኃላፊ መሐመድ ኑራ መከላከያ ሰራዊትን ለመደገፍ የዞኑ ማህበረሰብ ተሳትፎ የሚደነቅ መሆኑን አንስተዋል። ህዝቡ መከላከያ ሰራዊትን ከመደገፍ ባለፈም በዞኑ የሚረብሸውን አሸባሪውን የሸኔ ኃይል ለመደምሰስ ከፍተኛ ትግል እያደረገ እንደሚገኝም አቶ መሐመድ ኑራ ገልጸዋል።
ህዝባችን ከፍተኛ ድጋፍ ሲያደርግ ነበር። ድጋፍ በተለያየ መንገድ ሲያደርግ ነበር። አንደኛ ልጆቹን አሳልፎ ለመከላከያ ሰራዊት ሰጥቶ የሀገራቸውን ዳር ድንበር እንዲያስጠብቁ ሲያደርግ ነበር። ሁለተኛ ያለውን ከብቶቹን፣ በሬውን፣ ፍየሉን፣ ገንዘብ እንዲሁም ደግሞ የተለያዩ ገላዎችን ሰብስቦ ለመከላከያ ኃይላችን ሲያቀርብ ነበረ። ከዚህ በፊትም ነበር ነው።
ልማታችንን እያፋጠንን ሰላማችንን መጠበቅ ይገባል የሚሉት በኦሮሚያ ክልል የልማትና እቅድ ኮሚሽን ኮሚሽነር ዶክተር አብዱልአዚዝ ዳውድ ህዝቡ መከላከያ ሰራዊትን ለመደገፍ እያደረገ ያለውን ጥረት አጠናክሮ መቀጠል አለበትም ብለው በዛሬው ዕለትም በኡራጋ ወረዳ የተደረገው ድጋፍ የሚበረታታ ነው ብለዋል።
ሰላምና ልማት ሊነጣጠሉ አይችሉም። ሰላም ሲኖር ልማት ይኖራል። ልማት ሲኖር ደግሞ ሰላሙ ይጠናከራል እና በዛ መሰረት ከፍተኛ የልማት ስራዎችንም ሲሰራ ነው የቆየው የኦሮሚያ ክልል እና በዚሁ መሰረት ዘንድሮም ለሶስተኛ ዙር የመጣውን ጥቃት ለመመከት ከመከላከያ ሰራዊቱ ጎን ህዝቡ እንዲሰለፍ ከፍተኛ እንቅስቃሴ እየተደረገ ነው ያለው። እንደምታዩት ህዝቡ ድጋፍ ማድረግ ጀምሯል። አሁን እንስሳት ያቀርባል። የቁም ከብት፣ በጎች፣ ፍየሎች፣ እህል ያቀርባል።
እኛ እያለን ለእኛ ሲል በግንባር እየተዋደቀ ያለው መከላከያ ሰራዊታችን አይጠማም አይራብም የሚሉት የኡራጋ ወረዳ ነዋሪዎች ድጋፍ በማድረግ ከመከላከያ ሰራዊት ጎን እንደሚቆሙም ገልጸዋል።
ጁንታ ለሶስተኛ ጊዜ ኢትዮጵያ ውስጥ ይህንን ነገር ስለጀመረ እኛ እንደ ህዝብ ማለት ነው ካለን ልጆቻችን እየላክን ከልጆቻችን ጀርባ ደግሞ ያለንን ከብት ያለንን ገላ ለወታደር የሚሆነው ተሳትፎ እያደረግን ነውና እየላክን ነው።
አገራችን በአሁኑ ሰዓት በተለያየ በጁንታና በሸኔ እየተረበሸ ነው ያለው። በዚህ እኛ አሁን እንደዚህ እንደ ጉጂ ዞን እንደ ኡራጋ ወረዳ ድጋፍ ማድረግ የምንፈልገው ምንድነው? አገራችን ሰላም እንድትሆን እኛም ሰላም ሆነን ስራችን እንድንሰራ ፈልገን ድጋፍ ማድረግ ፈለግ ነው።
በኡራጋ ወረዳ በአይነት ከተደረገው ድጋፍ በተጨማሪ አሸባሪዎችን ትህነግና ሸኔን የሚያወግዝ የሀገር መከላከያ ሰራዊትን የሚደግፍ ሰልፍም ተካሂዷል።